የሁርሶ እጩ መኮንን ማሰልጠኛ ትምህርት ቤት ለ26ኛ ዙር ያሰለጠናቸውን እጩ መኮንኖች ባስመረቀበት ወቅት የኢፌዴሪ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር ሀገራችን የተፈጥሮ ሀብቷ እንዳትጠቀም የሚፈልግ ጠላት እንዳላት ጠቅሰው ይህ ጠላት ባንዳ ያሉትን አካል በመመልመልና የውስጥ ቀዳዳን በመፍጠር አገርን ለማተራመስ እየሰራ ነው ሲሉ ወንጅለዋል። ለ66 ወታደራዊ አመራሮች የማዕረግ ሹመት በተሰጠበት ወቅት ንግግር ያደረጉት ፕሬዝደንት ታዬ አጽቀሥላሴ ደግሞ የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና እውነታው ዓለም መመለስ ይኖርባቸዋል፣ ይገባቸውማል ሲሉ አስጠንቅቀዋል። ሁለቱም ንግግሮች ከሰሞነኛው የባህር በር ትርክት ጋር አያይዞ የተመለከቱ ተንታኞች የቅድመ ጦርነት ገለጻዎች መሆናቸውን አመልክተዋል። ሰፋ አድርገን እንመለከተዋለን። አብረን እንቆይ። ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር በአሁኑ ሰዓት ኢትዮጵያን ለማዳከም የተፈጥሮ ሀብቷ እንዳትጠቀም፣ እንዳትወጣ፣ እንዳትገባ የሚያደርግ ጠላት አላት ብለዋል። ይህ ጠላት ያሉት ነገር ግን በስም ያልጠቀሱት ኃይል እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ በውስጥ አሉ ያሏቸውን ድክመቶች፣ ድህነቶች፣ ልዩነቶች እንደ ነዳጅ የተጠቀመ ሀገራችን ለማዳከም እየሰራ ነው ሲሉ በስም ያልጠቀሱትን አካል ወንጅለዋል። ፊልድ ማርሻሉ ሲቀጥሉም ፊት ለፊታቸው ለሚገኙት የሰራዊቱ አባላት ባስተላለፉት መልእክት እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳ እሱን እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ ሀገራችሁ እንድታሻግሩ የተመለመላችሁ፣ የሰለጠናችሁ፣ የተመረጣችሁ የዘመኑ አርበኞች ናችሁ ሲሉ አወድሷቸዋል። መልእክታቸው ሲቀጥል ልክ አባቶች ባዶ እግራቸውን ሰርተው ዛሬ ባለጫማ መኮንኖች እንዳፈሩ ሁሉም እናንተም ለሚቀጥለው ትውልድ ከእናንተ የተሻለ ሆኖ ኢትዮጵያ ያደገች የበለጸገች ልጆቿን በሚገባ የምታኖር ሀገር እንድትሆን የእናንተ መኖር፣ የእናንተ ወታደር መኮንን መሆን መታገል የእናንተ አርበኞችን ተክቶ የመቀጠል ጊዜ ስለደረሰም በዚህ ደረጃ የተሰጣችሁን ኃላፊነትና ተልእኮ መቀበል አለባችሁ ሲሉ ተደምጠዋል። ይህ የፊልድ ማርሻሉ ንግግር የተሰማው ኢትዮጵያና ኤርትራ ውጥረት ውስጥ በሚገኙበት እንዲሁም ጠቅላይ ሚኒስትር አብይ አህመድ ለ66 መኮንኖች ከፍተኛ ማዕረግ እንዲሰጥ ካደረጉ በኋላ ፕሬዝደንት ታዬ አጽቀሥላሴ ንግግር ባደረጉ ማግስት መሆኑን ልብ ይለዋል። ፕሬዝደንቱ በንግግራቸው የኢትዮጵያ መከላከያ ሰራዊት ሀገራችን ከየትኛውም ትንኮሳ ለመከላከል ከማንኛውም ጊዜ የበለጠ በከፍተኛ የሙያ እውቀት ዝግጁነት፣ በቴክኖሎጂና ክህሎት በአስተማማኝ ሁኔታ በመደራጀትና በመዘመን ላይ የሚገኝ ተቋም ነው ብለዋል። ታዬ ንግግራቸውን ሲቀጥሉ አስተያየታቸውን ከሰሞነኛው የመንግስት ጂኦፖለቲካዊ ትርክት ጋር አዛምደው ነው። የተቋሙ አንደኛው ስትራቴጂ መልህቁ ካስማው ራሱን መቻል ነው። የሩቅና የቅርብ ጂኦፖለቲካዊ ትርምስና ፍላጎት በሚታይበት አካባቢ፣ ውል የለሽ ወይም ውል አልቦ የነውጥ ኃይል የሚተረማመስበት አካባቢ የኢትዮጵያን ህላዌ ለማወክ በጋሻ ጃግሬነት ለመሰለፍ የሚከጅሉ ያሏቸው ነገር ግን እነማን እንደሆኑ በስም ያልጠቀሷቸው በእርሳቸው አገላለጽ ብክኖች ባሉበት አካባቢ መድህኑ ሁለንተና የራስን መቻል ሲሆን ይህም ለኢትዮጵያ ወሳኝ ቁም ነገር ነው ብለዋል። አክለውም ኢትዮጵያውን ደርሳበታለች ያሉት የተልእኮ ዝግጅት ከፍ ያለ እንደሆነ የሚገልጹት ፕሬዝደንቱ፣ ስለሆነም ይህ የዘወትር ዝግጅት ሀገራችን በበጎ የማይመለከቱትን ሁሉ አንዳች ክፋት፣ ሳንካ፣ ሴራና ተንኮል እንዳያውጠነጥኑ ሀያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት ሲሉ ድንበር ተሻጋሪ መልእክት አስተላልፈዋል። የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና እውነታው ዓለም መመለስ ይኖርባቸዋል፣ ይገባቸዋል ብለዋል። በመጨረሻም ዛቻ አዘል መልእክት አስተላልፈዋል።
ከኢትዮጵያ ጋር እድገታችሁ፣ ተስፋችሁና የወደፊት ዕጣ ፋንታችሁ የተጋመደ ወይም የተሳሰረ ሁሉ አብሮ የማደግና የመበልጸግ መርህ ራዕይ ያደረጋችሁ ወዳጆች በሙሉ መልእክታችን ሰላም ለኢትዮጵያ ትርጉም ያለው ነው። ስለዚህ ተባብረን እንስራ። በአንጻሩ የኢትዮጵያን እድገት ልማትና አብሮ የመበልጸግን ጥሪ ለመቀበል አቅል ላነሳችሁ፣ ከትብብር ይልቅ ትርምስን እንደ ዘላቂ ዘይቤና ስሌት የወሰዳችሁ፣ ሰላማችንን ለማወክ ከማሰባችሁ በፊት ደግሞ ደጋግሞ ማሰላሰልና ማጤን ተገቢ ነው እላለሁ።
እንዲህ አይነት መልእክቶች እጅጉን ደጋግመው እየተላለፉ ሲሆን መዳረሻውም ድንበር ተሻጋሪ ስለመሆኑ ይዘቶቹ ይጠቁማሉ። ለአብነት ፊልድ ማርሻል ብርሃኑ ጁላ ከአንድ ሳምንት በፊት ባደረጉት ንግግር የአገር ውስጥ ጉዳዮች በውይይትና ንግግር ሊፈታ እንደሚችል ጠቅሰው ነገር ግን የውጭ እጅ ከገባበት እንደሚቆረጥ መናገራቸው ይታወሳል። አክለውም አዲሱ ዓመት ከባለፈው የበለጠ ትግል የሚጠይቅበት መሆኑን ተናግረዋል። ፊልድ ማርሻሉ ወቅቱን የሽግግር ጊዜ ነው፣ ሀገሪቱ ሙሉ በሙሉ ወደ ሰላም እንድትመጣ የምናደርግበት ቀርቶናል ያሉትን ስራ የሚጨርሱበት፣ ስራውን ለመጨረስ ደግሞ ከአምናው በበለጠ የምንደክምበት ሆኖ ቀጣዩ የ2019 ዓመት የተሟላ ሰላምና መረጋጋት እንደሚገኝበት አመልክተው ነበር።
2019 የደስታ፣ የብልጽግና፣ የሽግግር ዓመት እንዲሆንልን 2018 ላይ በጣም መስራት አለብን። ሰራዊታችን ይሄን ተገንዝቦ እንዲታገል እንደለመደው እፈልጋለሁ። ይሄ አርበኛ ሰራዊት በእውነቱ እቺን ትልቅ አገር፣ እቺን ሰፊ አገር፣ እቺን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ከሩቅ እየመጡ ውስጣችን እየገቡ እርስ በራሳችን እያባሉ እነሱ ግን እየበለጸጉ ሀብታችንን እየተጠቀሙ መልሰው ደግሞ እኛን ለማፍረስ የሚጠቀሙ ኃይሎች አሉ። የኢትዮጵያ ማህበረሰብ፣ ህዝብ፣ ፖለቲከኛ ነኝ የሚል፣ ፓርቲ ነኝ የሚል ሁሉ ይሄን መረዳት አለበት። የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት። መከላከል አለብን፣ መዋጋት አለብን።
እንዲህ አይነት የብዙዎችን ቀልብ የያዙና ኮስተር ያሉ ንግግሮች መድረክ ላይ የሚንጸባረቁ አቋሞችና ትርክቶች የሚተላለፉት ከወታደራዊ መኮንኖች ብቻ ሳይሆን ከሲቪል አመራሮችም ጭምር ሲሆን ጠቅላይ ሚኒስትር አብይ አህመድም ስለ ወታደራዊ ዝግጅት ደጋግመው ተናግረዋል። በቅርቡ እንኳን አጥፍቶ ጠፊ ድሮኖችን በተመለከተ በሰጡት ገለጻ ከኢኮኖሚ ባሻገር ወታደራዊ አቅም ትኩረት ሊሰጠው እንደሚገባ ገልጸው ነበር። ኢኮኖሚና ወታደራዊ አቅም እኩል እንኳ ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል ሲሉ ምጣኔ ሀብትና ጦርነትን አዛምደው ማስረዳታቸው ይታወሳል። ኢኮኖሚና ወታደራዊ አቅም ከተገነባ በኋላ ደግሞ ባህል እየጎለበቱ ይመጣሉ በማለት ለእማኝነት ህንድን ጠርተዋታል። ህንድ ተረጂና ድሃ የምትባል ሀገር ነበረች። አሁን ኢኮኖሚያቸው እያደገ ሲመጣ በዓለም አምስተኛ ግዙፍ ኢኮኖሚ ሆነዋል። ወታደራዊ አቅማቸውም አብረው እያመረቱ እንዲሁ እያደገ መጥቷል ብለዋል። ኢኮኖሚውና ወታደራዊ አቅም ከፊት እያደጉ ሲመጡም ፍልስፍናዎቻቸው ሳይቀር በዓለም አቀፍ ደረጃ እንደሚጠቀስ አብራርተዋል። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር ነች ያሉት ጠቅላይ ሚኒስትሩ በግብርና፣ ኢንዱስትሪ፣ ቴክኖሎጂ፣ ቱሪዝም፣ mining እየመጣ ነው የሚሉት ውጤት ከፍተኛ ተስፋ የሚሰጥ ነው ብለዋል። ይህ መጥቷል ያሉት እድገት ታዲያ በወታደራዊ አቅም መጠናከር አለበት ባይ ናቸው። የኢትዮጵያንና የቀንዱን ጂኦፖለቲካ ሁኔታ በውል የሚከታተሉ አስተያየት ሰጪዎች ቀደም ሲል ከተዘረዘሩት ባሻገር በተለይ የባህር በርን አስመልክቶ የሚሰጡ ገለጻዎች ኤርትራ ላይ ያነጣጠሩ መሆናቸውን ያወሳሉ። ለአብነት የጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለከፍተኛ ወታደራዊ አመራሮች ባስተላለፉት መልእክት የባህር በር ከተገኘ ቶሎ dive ወይም ዘሎ ለመግባት ተዘጋጁ ሲሉ አሳስበው ነበር።
ቶሎ የጎደላችሁ መሙላት አለባችሁ። ከተሳካና ባህር በር ካገኛችሁ ቶሎ dive ለመግባት መዘጋጀት።
ከእርሳቸው ባሻገርም ከትናንት በስቲያ የሌትናንት ጄኔራል ማዕረግነት የተሾሙት የባህር ኃይል አዛዥ ሬር አድሚራል ክንዱ ገዙም በስም እየጠቀሱ ጭምር ማብራሪያ መስጠታቸው አይዘነጋም። ለ30 ዓመታት ገደማ በቁዘማና ትካዜ ውስጥ ከርሞ የለውጡ ሲሉ የጠሩት ጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ወደ ስልጣን ያመጣውን ሂደት እንደመጣ ካከናወናቸው ተግባራት መካከል የባህር ኃይል ዳግም ማቋቋም መሆኑን ጠቅሷል። አሁን ያለው የኢትዮጵያ ባህር ኃይል የመንግስት የሪፎርም ውጤት ነው ተብሎ የሚወሰድ ነው ሲሉም ተናግረዋል። ቆይቷል ያሉትን እልህና ቁጭት ለማካካስ ባህር ኃይል እንደገና ከተቋቋመበት ጊዜ ጀምሮ በርካታ ስራዎች ሲሰሩ መቆየቱን ገልጸዋል። በዋናነትም የተቋማትና የሰው ኃይል ግንባታ ሲሆን ይህም በሀገር ውስጥና በውጭም ጭምር የተካሄደ መሆኑን ጠቅሰው መንግስት የሰጠውን ትዕዛዝ ለመፈጸምም በዝግጁነት ላይ መሆናቸውን አመልክተዋል።
የቆየውን ቁጭትና እልህ ለማካካስ ባህር ኃይል ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን እየሰራ ቆይቷል። በዋናነት ተቋማትን መፍጠርና የሰው ኃይል ግንባታ ላይ አተኩሮ ሰርቷል። ከሰው ኃይል ግንባታ አኳያ ሰፋፊ ስራዎች ሰርተናል፣ በሀገር ውስጥም በውጭ ሀገርም። ዛሬ የኢትዮጵያ ባህር ኃይል professional የኢትዮጵያ ባህር ኃይል መኮንኖች አሉት። እነዚህ መኮንኖች መንግስታችን ሊያስታጥቅ የሚችለውን ተዋጊ የጦር መርከቦችን ተሸክሞ ግዳጅ ሊወጣ የሚችል የሰው ኃይል አፍርተናል። ሁለተኛ ትልቁ ሌላው ትኩረት ያደረግንበት ተቋማትን መፍጠር ነው። ሀገራችን ብዙ ጊዜ ያለብን ችግር ተቋማትን አንፈጥርም ወይ ከተፈጠሩም ጊዜያዊ ይሆናሉ። ከዛ አኳያ ባህር ኃይል ሁለተኛ የትኩረት አቅጣጫ የነበረው ተቋማትን መፍጠር ነው። አንዱ የትምህርትና ስልጠና ማዕከል የባህር ኃይል ባህረኞች ማሰልጠኛ ትምህርት ቤትን መክፈት ነው። በቅርቡ የተመረቀ ደብረ ዘይት ወይም ቢሾፍቱ የተመረቀው ትምህርት ቤት ነው። ይሄ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮች ተማሪዎችን ተቀብሎ መሰረታዊ ባህረኞችን ለማሰልጠን የሚችል ዘመናዊ የሆነ የማሰልጠኛ ትምህርት ቤት ተገንብቷል።
ይህ በእንዲህ እንዳለ ባለፈው ነሐሴ ወር መገባደጃ ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ስህተት ነገ ይታረማል ማለታቸውን ተከትሎ ኤርትራ በማስታወቂያ ሚኒስትሯ የማነ ገብረ መስቀል በኩል ወታደራዊ ዛቻቸውን ቀጥለውብኛል ስትል አቤት ማለቷ አይዘነጋም። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛ ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝበ ውሳኔ ጋር እንደሚያያዝ የጠቆሙት የማነም ህዝበ ውሳኔው ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖርም እንደማይችል ገልጸዋል። የማነን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጄኔራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አሏት በማለት ከዘረዘሯቸው ነጥቦች መካከል አንዱም አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነጻነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያብራሩት ጄኔራሉ በወቅቱ የነበረ የሽግግር መንግስት መሆኑ የባህር በርን ያህል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ውክልና የለውም። ኢትዮጵያ ከ30 ዓመታት በፊት ኤርትራ ነጻ መውጣቷን ተከትሎ የባህር በር የሌላት ሀገር በመሆኗ ከዚያ ጊዜ በኋላ ለገቢና ለውጭ ንግዷ የጅቡቲን ወደብ በመጠቀም ላይ ትገኛለች። ጠቅላይ ሚኒስትር አብይ አህመድ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር በሰላማዊና በገበያ መር ለማግኘት እንደምትፈልግ ቢጠቅሱም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግን በጠብ አጫሪነት ወንጅለዋል። ሉዓላዊ የባህር በር ለማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ፕሬዝደንት ኢሳያስ ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ ብለው ነበር። ማስታወቂያ ሚኒስትሩ የማነ ገብረ መስቀል ታዲያ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ አገር ወይም ዓለም አቀፍ አካል ይሁንታ የማያስፈልገው ነው። ማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1993 የተካሄደውን ህዝበ ውሳኔ በማንሳት ኤርትራን በወረራ ይዛለች ያሏትን ሀገር በቅድሚያ ፍላጎቷ ሊጠየቅበት ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖርም እንደማይችል ገልጿል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዝደንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑን ተናግረዋል። ነገር ግን የኢትዮጵያን ባህር በር የማግኘት መብት የመንግስት ሹማምንትና ወታደራዊ መኮንኖች ብቻ ሳይሆኑ በተለያዩ ሙያ የተሰማሩ ኢትዮጵያውያንም ጭምር የሚደግፉት ሆኖ ተገኝቷል። ለአብነት ያህል ጋዜጠኛ በረከት በላይነህ ኢትዮጵያ ባህር በር ያጣችውም ኤርትራ ስትገነጠል አይደለም፣ ህወሓት በረሃ በገባ በጥቂት ዓመታት ውስጥ ኤርትራ እንድትገነጠል አብራም ወደቦቿን ይዛ እንድትሄድ አምኖ ተቀብሎ ነበር ሲል ኤንቢሲ የተባለ ጣቢያ ገልጾ ነበር። ይህ በአንድ አገር ዜጋ አማካይነት የተፈጠረ ወንጀል መሆኑን የሚሞግተው በረከት አሁን ባለው ተፈጥሮ አካሄድ ግን ኢትዮጵያ የባህር በር ማግኘት የምትችልበት እድል ሰፊ ነው ብሏል። ምናልባትም የህዳሴ ግድብ መጠናቀቁ ከኤርትራ ጀርባ ያለችው ግብጽ የመደራደሪያ አቅሟ እንዲዳከም የምትደግፋት ኤርትራ በአዛውንቱ ፕሬዝዳንት ኢሳያስ አፈወርቂ አማራጭ አልባ እንዲሆን ምናልባትም ቀጣዩ የህዳሴ ግድብ ድርድር የውሃ አለቃቀቅ ሊሆን ስለሚችል ኢትዮጵያ ይህን ቴክኒካዊ አሰራር ባህር በር ለማግኘት ልትጠቀምበት እንደምትችል ፍንጭ ሰጥቷል። ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት በይፋ መግለጿን ተከትሎ ሁለቱ ሀገራት አንዳቸው ሌላቸውን መወንጀል ከጀመሩ ቆይተዋል። በሁለቱም ወገን የጦርነት ዝግጅት እንዳለ የተለያዩ ዘገባዎች እያመላከቱ ቢሆንም ኢትዮጵያው ጠቅላይ ሚኒስትር ሀገራቸው ለጦርነት የመግባት ፍላጎት እንደሌላት አጽንኦት ሰጥተው መናገራቸው ይታወሳል። የዛሬውን ጥንቅር በዚሁ ቋጨን። ስትከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።